ዛሬ ማሳያችሁ vlog ነው የምሰራው፣ የ Christmas ዝግጅቴ ምን እንደሚመስል፣ የበዓሉን ድባብ እንዲሁም ደግሞ ለራሴ የምሰጠውን ጊዜ ነው ማሳያችሁ። ፀጉሬ ስሰራ፣ ጥፍሬን ስሰራ፣ ቅንድቤን ስሰራ፣ ስለዚህ ሁሉንም አሳያችኋለሁኝ። ተከታተሉ።
እሺ፣ ለዛሬ የምሰራው quick wave ነው። እንደዚህ እንደምታዩት በመጀመሪያ ደረጃ ፀጉሬን ታጥቤ ነው የመጣሁት፣ ንጹህ ነው። ስለዚህ እንደዚህ አርጋ ወደ ታች ትጎነጎነዋለች። የፊቴን ብቻ ነው የምታስቀረው። ፀጉራችን በሚጎነጎንበት ጊዜ ውስጡ ቅባት ትቀባዋለች ትንሽ ለደረቅ እንዳይሆንብን። ስለዚህ ፀጉራችን እሳት አይነካውም ማለት ነው። Wig cap ታረግልኛለች ከላዩ ላይ፣ የፊቴ ግን እሳት ይነካዋል። እሱን ብቻ አስቀርተዋለች። እንደዚህ አርጋ ውጥር አርጋ በደንብ ካስያዘችው በኋላ የጆሮዬን part ትቆርጠዋለች። ውጥር አርጎ ይዘዋል የጆሮ በጆሮ ስታስገባው። ስለዚህ እንደዚህ አርጋ በሁለቱም በኩል በደንብ አርጋ እንትን ካለችው በኋላ፣ ከቆረጠችው በኋላ በደንብ ይወጠርላታል ማለት ነው። ዊጉን ስታረግ ምንም ችግር አያመጣባትም። ከዛ በኋላ protection ነው የምትቀባኝ። Glue ን protect የሚያደርግልን አለ። ከዛ ታደርቀዋለች በ blow dryer አርጋ። Blow dryer ኡ ትንሽ ደረቅ ካረገላት በኋላ ነው glue ን የምትቀባኝ። Glue ን ቀብታኛለች። ከዛ በኋላ ደግሞ glue ን ከቀባችኝ በኋላ ጸጉሬን ደረጃ በደረጃ ቆራርጣው ነበረ። እሱን በደረጃው መሰረት ታረግልኛለች ማለት ነው። ታጣብቀዋለች። Quick wave ከተሰራችሁ በኋላ ጸጉራችሁን መታጠብ ያለባችሁ ሞቅ ባለ ውሃ ነው። ሞቅ ባለ ውሃ በምትታጠቡበት ጊዜ wig cap ኡ ይዞት ይነሳል ማለት ነው። ጸጉራችሁ ምንም አይነት ጉዳት አይደርስበትም፣ ምንም አይሆንም። Wig cap ኡ ነው የሚወልቀው። ከዛ ዊጉን ታወጡታላችሁ፣ human hair ኣችሁን ታወጡታላችሁ ማለት ነው። እኔ በባህሪዬ በዓል ሲደርስ በጣም ደስ ደስ የሚል ስሜት ነው የሚሰማኝ። የሆነ አዲስ የመሆን አይነት ስሜት ነው የሚሰማኝ። ስለዚህ እቤት ያሉትን ነገሮች ማዘጋጀት እወዳለሁኝ። ቤቴ ያሉ የቆሸሹ ነገሮች ካሉ ማጣጠብ፣ ማዘገጃጀት፣ አዲስ እቃም ብገዛ ደስ ይለኛል ለበዓሉ ድምቀት ብዬ ማለት ነው። እንዲሁም ደግሞ ራሴን አዘገጃጃለሁኝ። አንዳንዴ ጥሪዎች ሊኖሩባችሁ ይችላሉ እና ያኔ አምሬ መሄድ ስለምፈልግ me time ብዬ ለራሴ ጊዜ መስጠት እፈልጋለሁኝ። ለዛ ነው የምሰራው ፀጉሬንም ጥፍሬንም ቅንድቤንም ለየት ለማለት፣ ለበዓል የሆነ ደስ የሚል ድባብ ለመፍጠር ማለት ነው። እንደዛ የምትወዱ ከሆነ እናንተም ብትሞክሩት በጣም ደስ የሚል feeling ይሰማችኋል። ፀጉሬን ሰርታ ጨርሰዋለች። እንደዚህ እንደምታዩት በጣም ቆንጆ ሆኗል። ምንም አይነት ነገር የራሴ ይሁን human ይሁን ምንም አይነት ነገር አያስታውቅም። በጣም ቆንጆ አድርጋ ነው የሰራችኝ። እና አሁን ደግሞ ወደ ቅንድብ እሄዳለሁኝ። ቅንድቤን እንደምታዩት በክር ነው መቀንደብ የምወደው እኔ። እነዚህ ኔፓሎች ናቸው የሚሰሩኝ።
እና ብዙ ነገር ነው የሚሰሩት። ጸጉር ያለበትን part በሙሉ ነው የሚያነሱት። Wax ያደርጋሉ። የእግር የተለያየ ነገር በጣም professional ናቸው። በዚህ የታወቁ ናቸው። ስለዚህ በጣም ቆንጆ አድርጋ ነው የምትቀነድበኝ። ሁሌ እሷ ጋር ነው የምሄደው። ለዛሬ ግን መቀንደብ ብቻ ነው የምፈልገው። Simple የሆነ ነገር ስለምፈልግ simple look ነው የምፈልገው። ስለዚህ እንደዚህ አርጋ እችም አሳምራኛለች። ቆንጆ ሆኖልኛል። ቅንድቤ ወድጀዋለሁኝ። አሁን ጥፍሬ ነው የሚቀረኝ። ጥፍሬ ደግሞ ወረፋ ይዤ ነበረ፣ ግን በጣም full ናቸው። ለበዓል ብዙ ሰው ስለሚሰራ ምንም አይነት space ላገኝ አልቻልኩም ጥፍር ቤት ሄጄ ለመሰራት። ስለዚህ የቤቴ ነው የምሰራው። በመጀመሪያ ጥፍሬንም ወርደዋለሁኝ ከላይ ትንሽ ሻከር እንዲል በደንብ glue ን እንዲይዝልኝ የቤት አለኝ ጥፍር። ከዛ በኋላ ግን ከሞረድኩት በኋላ glue ን በማድረግ ጥፍሮቼን አጣብቃቸዋለሁ። መጀመሪያ ላይ ግን ለይቻቸዋለሁ። ለጥፍሬ ልኬት የሚሆኑትን በቅደም ተከተል አድርጌ ለክቼ አስቀምጫቸዋለሁኝ። ይሄው አሁን እሱን ሰራለሁኝ። እንደዚህ እንደምታዩት ቆንጆ ሆኖልኛል።